እንጀምራለን። በቅድሚያ ግን ቪዲዮን like በማድረግ እንደዚሁም ለወዳጅ ዘመዶቻችሁ share አድርጋችሁ ማጋራት እንድትተባበሩን በአክብሮት እንጠይቃችኋለን። ከዚህ ባሻገር ለማንኛውም አይነት ሀሳብ አስተያየት በሀሳብ መስጫ ሳጥናችን በኩል comment መጻፍ ትችላላችሁ። Subscribe በማድረግም ቋሚ ቤተሰብ እንድትሆኑ በአክብሮት ጋበዝን። ዋና ዋና ጉዳዮቹን እናስቀድማለን። ብርጋዴር ጀነራል ተፈራ ማሞ ለመጀመሪያ ጊዜ ድርድሩ ከተጀመረ ወዲህ ብቅ ብለው ያልተጠበቀ ነገር ተናግረዋል። የጀነራል ተፈራ ማሞ ንግግርም ማስጠንቀቂያ አዘል እንደሆነ ተነግሯል። ይህን ጉዳይ የምናነሳ ይሆናል። ድርድሩ ከተጀመረ ወዲህ ለመጀመሪያ ጊዜ የቀድሞ የአብኑ ዋና ስራ አስፈጻሚ የነበሩት ዶክተር ደሳለኝ ጫኔ ጠበቅ ያለ ነገር ተናግረዋል። ያኔ ላይ ወልቃይትን አሳልፈው ለህወሓት የሰጡት ዛሬ ላይ አማራን ወክለው መደራደራቸው ተገቢ አይደለም ሲሉ አስደምጠዋል። ይህን ጉዳይ እናነሳለን። ጠቅላይ ሚኒስትር አብይ አህመድ አሳስቦኛል ያሉትን ጥብቅ ጉዳይም የተመለከተ መረጃ በእጃችን ገብቷል። የምንመለከተው ይሆናል። ድርድሩ ተራዝሟል። ጌቾና ጻድቃንም በድርድሩ መድረክ ላይ ተፋጠዋል። በተቃርኖ ሀሳብ ሆነው መሟገታቸው ታውቋል። በሌላኛው መረጃችን ደግሞ በተደጋጋሚ ህወሓቶች ካፋቸው የማይጠፉት ፕሬዝዳንት ኢሳያስ አፈወርቂ ድርድሩ ከተጀመረ ወዲህ ያነሱትን አንድ ወሳኝ ንግግር የምናነሳና የምናካፍላችሁ ይሆናል። ውድ የመሃል ሚዲያ ቤተሰቦች፣ እነዚህና የተመራረጡ ጉዳዮችን የነገርናችሁ ቆይታ እናደርጋለን። እስከ ፍጻሜው አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ለመሃል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ እንደዚሁም የደወል ምልክቷን በመጫን በየወቅቱ የሚደርሱ መረጃዎች በወጡበት ቅጽበት እንዲደርሱ ያድርጉ ግብዣችን ነው። ቪዲዮን like ያድርጉ፣ ለሌሎች ተደራሽ እንዲሆን የበኩሎትን ይወጡ። Share በማድረግም ለወዳጅ ዘመዶቾ ያጋሩ ግብዣችን ነው። ወደ ዋናው ጉዳዮቹ እንሸጋገራለን። በመጀመሪያ የምንመለከተውን ጉዳይ ስናነሳም በደቡብ አፍሪካ እየተካሄደ ያለው ድርድር ዛሬ መቋጫው እንደሚያገኝ ቢነገርም ይህ ሳይሆን ቀርቶ ተጨማሪ ቀናትን ጠይቋልና ድርድሩ ተራዝሟል። እስከ መቼ የሚለው ግን በግልጽ አልተቀመጠም። ታዲያ ይህ የድርድር ሂደት በርካታ አወዛጋቢ፣ አነጋጋሪ ጉዳዮች የተነሱበት ይገኛሉ። ከዚህ መካከል የቀድሞ የአብን ዋና ስራ አስፈጻሚ የነበሩት ዶክተር ደሳለኝ ጫኔ ያነሱት ጉዳይ ተጠቃሽ ነው። ዶክተር ደሳለኝ ጫኔ በኢትዮጵያ መንግስት በኩል ለድርድር ተመርጠው ፕሪቶሪያ ያቀኑ ሰዎች አብዛኞቹ ወልቃይትን ለህወሓት አሳልፈው የሰጡ ናቸው ሲሉ ወንጅለዋቸዋል። እኚሁ ከፍተኛ አመራር ዶክተር ደሳለኝ ጫኔ በሰሞኑ ከሪፖርተር ጋዜጣ ጋር ባደረጉት ቃለ መጠይቅ አስገራሚ ሀሳቦችን ማንሳታቸው ተሰምቷል። ግልጽ ስጋቶች አሉብን ያሉት ዶክተር ደሳለኝ ጫኔ ስጋታቸው በዋነኛነት ድርድሩን የተመለከቱ ናቸው። በፌዴራል መንግስቱ የሚመራው መንግስት የአማራን ህዝብ ጥቅሞች በሙሉ ልብ ይዞ ይሳተፋል የሚል እምነት የለንም ሲሉ ዶክተር ደሳለኝ ተናግረዋል። እኛ ብቻ አይደለንም፣ ህዝባችንም ይህ ነው እምነቱ ብለዋል። አንደኛው ዛሬ በብልጽግና የሚባለው ፓርቲ አማራ ክልል ከፍተኛ አመራር ሆነው የሚታዩት እኮ የአማራ ክልል ከፍተኛ አመራር ሆነው ብአዴን በሚባለው ድርጅት ውስጥ የነበሩ ናቸው ሲሉ ጣታቸውን የቀሰሩ ሲሆን፣ ዛሬም የድርድሩ ቡድን አባል ሆነው የተካተቱ ሰዎች እኮ ትናንት ወልቃይትን ወደ ትግራይ ክልል ሲካለል፣ ራያ ወደ ትግራይ ሲካለል፣ ወፈላ ወደ ትግራይ ሲካለል ይካለል ብለው የወሰኑ ሰዎች ናቸው ሲሉ ወንጅለዋቸዋል። እኛ እኮ ዋነኛ ተአማኝነታችን ተጠሪነታችን ለፓርቲያችን እንጂ ለህዝባችን ነው ብለን አናምንም። ነገር ግን ሁሉም እዚያ ውስጥ ያለ አካል ተቆርቋሪ አይሆንም ማለት አይደለም ያሉ ሲሆን፣ ነገር ግን ግልጽ ስጋቶች አሉብን ብለዋል። እነዚህ ስጋቶች ደግሞ ዝም ብለን አየር ላይ ያሉትን በግምት የፈጠርናቸው ሳይሆኑ በተጨባጭ ባለፉ ዓመታትና ባለፍንባቸው ታሪኮች የሚነሱ ጉዳዮች ስለመሆኑ መነሳት አለባቸው ብለዋል። ሁለተኛው የፌዴራል መንግስት አማራ ክልልን ይወክላል ከተባለም የፌዴራል መንግስቱ ትግራይን ይወክላል እኮ። ትግራይ እኮ እስካሁን ፌዴሬሽኑ አባል ነው። በእኛ በኩል የምናስበው የፌዴራል መንግስቱ እንደ መንግስትነቱ ወደ ድርድር ይዟቸው የሚቀርቡ ድርድር ነጥቦች ናቸው ያሉ ሲሆን፣ በዚህ ጦርነት ውስጥ ደግሞ በተለየ ሁኔታ ከሌሎች ክልሎች በተለየ የትግራይ፣ የአፋርና የአማራ ክልሎች በጦርነቱ ውድመት የተፈጸመባቸው ናቸው። ያ ማለት ሁሉም ኢትዮጵያዊ አልወደመም ማለት አይደለም በዚህ ጦርነት ብለዋል። ነገር ግን በተለየ ሁኔታ ከጦርነቱ መሰረታዊ መነሻ ጉዳይ አንዱ የማንነት ታሪክ በመሆኑ ሆኑ። እነዚህም ደግሞ በተለያየ ሁኔታ በአማራና በትግራይ ክልል መንግስት መካከል ስለነበሩ በዚህም እኛም ጠብቀነው የነበረው የአማራ ክልል መንግስት ራሱን ችሎ ለድርድር ይቀርባል ብለን ነበር ያሉ ሲሆን፣ የፌዴራል መንግስቱ ደግሞ በፌዴራል መንግስቱ የስልጣን ገደብ ልክ እንዲሁም በህወሓት በኩል የራሳቸው ፍላጎት ይዘው ይቀርባሉ የሚል ነበር። ነገር ግን የአማራ ክልል መንግስት ያንን ጥያቄ አላቀረበም። የአማራ ክልል መንግስት ያን ጥያቄ አለማቅረቡ ደግሞ የአማራ ክልል ህዝብ ወኪሎች ወይም ድርጅቶች ዝም ብለው ይቀመጣሉ፣ ዝም ብለው ሂደቱን ይመለከታሉና ሌሎች 1983 ዓ.ም በአማራ ክልል ህዝብ ዕጣ ፈንታ ላይ የወሰነው ፌዴራል ስርዓቱ እንደጫኑት ዝም ብለን እናያለን ማለት አይደለም ነው ያሉት። ስለዚህ አማራ በታሪክ ሌላ አካል ወስኖ እንዲቀበል የተደረገበትን ሂደት አሁን ላይ አይሰራም። ልጆቹ ተደራጅተዋል። ዛሬ በዓለም አቀፍ ደረጃ በጠንካራው የአማራ ህዝብ ላይ ማንም ተወያይቶ ፍላጎቱ እንዲጭንበት አይፈቅድም ብለዋል። ስለዚህ ከሁለቱ አደረጃጀቶች ተውጣተን ልጆቹ ዛሬ የምናደርገው ትግል ለአማራ ህዝብ ወሳኝ ታሪክ መታሰቢያ አድርገን ልናየው እንችላለን። ይህም በዚህ ደረጃ አማራ በእኔ ጉዳይ፣ በእኔ ፍላጎት፣ በእኔ መብት እኔ እንጂ ሌላ ማንም ሊወስንብኝ አይገባም ብሎ ወደፊት መምጣቱ የህዝባችን የትግል እመርታ የሚያሳይ አድርጌ እወስደዋለሁ ሲሉ ዶክተር ደሳለኝ ጫኔ ሀሳባቸውን ለሪፖርተር ጋዜጣ አጋርተዋል። ከዚሁ ከድርድር ሂደት ጋር በተያያዘ ጉዳይ ደግሞ ሀሳባቸውን ያነሱት የቀድሞ የአማራ ክልል ልዩ ኃይል ዋና አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ናቸው። ብርጋዴር ጀነራል ተፈራ ማሞ በንግግራቸው በኢትዮጵያ ፌዴራል መንግስትና በህወሓት መካከል የተካሄደ ባለው ድርድር የአማራ ህዝብ ከአብራኩ የወጡ አመራሮች ሊወክሉት ይገባል ሲሉ ገልጸዋል። ለአማራ ህዝብ ከራሱ የወጡ ጠንካራ አመራሮች ያስፈልገዋል ያሉት ብርጋዴር ጀነራል ተፈራ ማሞ ህዝባችን በኢትዮጵያ ምድር በነጻነት መኖር የማይችልበት ደረጃ ላይ ደርሷል ሲሉ ከአማራ ሚዲያ ማዕከል ጋር ባደረጉት ቃለ መጠይቅ አንስተዋል። ስለዚህ አማራ አንገቱን ቀና አድርጎ እንዲሄድና በህይወት የመኖር መብት ዋስትናው እንዲኖረው ከራሱ የወጡና በህዝብ የተመረጡ ጠንካራ አመራሮች ያስፈልጉታል ብለዋል ጀነራሉ። ከዚህ በተጨማሪ የፌዴራል መንግስት ለወልቃይት አማራ በጀት የማይመድበውና መሰረተ ልማቶችን የሚያስተካክልበት ዋናው ምክንያት ህዝባችን ተማሮ ወደ ትግራይ እንዲገባ ነው ያሉ ሲሆን፣ ምክንያቱ ደግሞ መንግስት የአማራ ርስት የሆነውን ወልቃይትና ራያን ወደ አማራ ክልል እንዲካለል ፍላጎት ስለሌለው ነው ሲሉ ጨምረው ተናግረዋል። በመጨረሻም እነዚህ ፖለቲካዊ ሴራዎች ለማክሸፍ የአማራ ህዝብ አንድነቱን አጠናክሮ ስለ መብቱ ብሎም ስለ ወልቃይትና ስለ ራያ አጥብቆ መታገል አለበት የሚል ሀሳብ እንዳላቸው በዚሁ መድረክ ላይ እንዳነሱ ታውቋል። የድርድር ሂደቱን የተመለከተ ጉዳይ ስናነሳ ደግሞ በዛሬው ዕለት እንደሚጠናቀቅ ሲነገርለት የቆየው ድርድሩ እንደተራዘመ ታውቋል። በደቡብ አፍሪካ የተካሄደ ያለው የመንግስትና የሽብር ቡድኑ ህወሓት ድርድር እስከ ቀጣይ ሰኞ ተራዝሟል የተባለ ሲሆን፣ ይህ ሰኞ የተባለውና ቀነ ገደብ ምናልባትም ከዚያ ሊሻገር እንደሚችል የሚጠቁሙት ምንጮች በዚህ ጉዳይ ዙሪያ ከዚህ በፊት የነበሩ ሂደቶች ማሳያ ናቸው ሲሉ ይጠቅሳሉ። ከዚህ በፊት እስከ እሁድ ይጠናቀቃል ተብሎ የነበረው ድርድር ሮብን ጨምሮ ነበረ። ሮብም ሳይቋጭ ቀርቶ ድጋሚ ሌላ ሰኞ ተጠርቶበታል። ያም ሆኖ ግን የፊታችን ሰኞም ይጠናቀቃል ተብሎ እንደማይታሰብ እየተነገረ ይገኛል። ይህ ድርድር በቶሎ እንዳይጠናቀቅና እንዳይቋጭ ያደረጉ ካሉ ወሳኝ ጉዳዮች መካከል በድርድሩ ላይ የሚነሱ ሀሳቦች ናቸው። የፌዴራል መንግስቱ ህወሓት ከምን ጊዜውም በላይ ትጥቅ መፍታትን አሁንም ቢሆን አምኖ መቀበል አለበት። ከዚህ በተጨማሪ ትጥቅ መፍታት ጊዜ መውሰድ የለበትም። የትግራይ ክልልነትን አምኖ ተቀብሎ በዚያ ሂደት ውስጥ ራሱን ማሳለፍ የህግ ተጠያቂነትም እንዲኖር ማድረግ አለበት የሚሉ ሀሳቦች ተጠናክረው የቀጠሉ ይገኛሉ። ህወሓት በበኩሉ ደግሞ የፌዴራል መንግስቱ ወልቃይትን አሳልፎ እንዲሰጠው አጥብቆ ይፈልጋል። ትጥቅ ስለመፍታት ቢያስብም ጊዜ መውሰድን ይፈልጋል። ታዲያ ጊዜ የሚለውና በዋነኛነት ስለ ጊዜ ጉዳይ ደጋግሞ የሚያነሳው ደግሞ ጊዜውን ፈልጎ ሳይሆን ሌላ ነገር ለማዋል ነው። ይህም ዳግም ተደራጅቶ አራተኛ ዙር ወረራ ለመፈጸምና በጉልበት ለማስፈጸም ብሎም ደግሞ ያሰበውን ነገር በጉልበት ለማሳካት ከማሰብ የመነጨ ነው። ድርድሩ በዚያ እየተካሄደ ባለበት ወቅት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ነገር አንስተዋል። ህወሓቶች የአገሪቱን ህግ እንዲያከብሩና እንደ ኢትዮጵያዊ አንድ ክልል እንዲንቀሳቀሱ ለማሳመን እየሞከርን ነው ሲሉ ጠቅላይ ሚኒስትሩ አሳስበዋል። የሰሜን ኢትዮጵያ ጦርነት ሰላማዊ በሆነ መንገድ ለመፍታት በሚካሄደው ሂደት ከባድ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩ ሲሆን፣ ጠቅላይ ሚኒስትሩ የተናገሩት ከሲጂቲኤን ጋር ባደረጉት ቃለ ምልልስ ነበረም። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላምን ለማምጣት ባለው ሂደት የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደርስ ተስፋ እንዳላቸው ገልጸዋል። በእርግጥ ከግራም ሆነ ከቀኝ በርካታ ጣልቃ ገብነቶች የሚኖሩ ከሆነ በጣም አስቸጋሪ ይሆናል ያሉት ዶክተር አብይ ኢትዮጵያውያን መረዳት ያለባቸው የራሳቸውን ጉዳይ ራሳችን መፍታት እንደምንችል ነው ሲሉ አክለዋል። ህወሓት የአገሪቱን ህገ መንግስት እንዲያከብር ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረግን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ፍላጎታችንን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብሩ ብሎም ደግሞ በህገ መንግስቱ መሰረት የሚንቀሳቀሱ ከሆነ ሰላም ይሰፍናል ብዬ አስባለሁ ማለታቸው ተሰምቷል። በሌላ በኩል ደግሞ በዚያው የድርድሩ መድረክ ላይ ህወሓቶች ለሁለት ተሰንጥቀው ከፍተኛ የተባለ ፍጥጫና የሀሳብ ፍትጊያ ውስጥ እንደገቡ ታውቋል። ጌታቸው ረዳና ጻድቃን ገብረትንሳኤ ደግሞ የዚህ ተቃርኖ መንገድ ያስቀመጣቸው ሰዎች ሲሆኑ እነዚህ ሁለቱ የህወሓት ተደራዳሪዎች በሁለት የተቃርኖ ሀሳብ ላይ ቆመው ከፍተኛ ፍጥጫ ውስጥ እንደገቡ ምንጮች ገልጸዋል። እንደሚባለው ከሆነም ጻድቃን ገብረትንሳኤ ትጥቅ አንፈታም የሚል ዋነኛ መከራከሪያ ይዟል። የተዋጋነው እስካሁን ድረስ የደከምነው ለምንድን ነው? ያን ሁሉ ወጣትና ያን ሁሉ ህዝብ አስጨርሰን ዳግም ትጥቅ ስለመፍታት ካሰበን ህዝቡ አይቀበለንም የሚል ስጋቱን በድርድሩ ላይ እንዳንጸባረቀ ተነግሯል። ጌታቸው ረዳ በበኩሉ ትጥቅ እንፍታ፣ እኛ መጠየቅ የሚገባንን ጉዳይ ትጥቅ ፈተን እንጠይቃለን፣ መጀመሪያ እነሱ የሚሉትን እናድርግ የሚል ሀሳብ እንዳነሳ ታውቋል። በዚህ መነሻነትም በሁለቱ መካከል የተፈጠረው እሰጥ አገባ ከፍተኛ ንትርክ እንዳመጣ የሚያነሱት ምንጮች የድርድሩ ስምረት አሁንም እዚህ ላይ የመክሸፉ ነገር እንደማይቀር ነው እየጠቆሙ የሚገኙት። ጌታቸው ረዳ ከደቡብ አፍሪካ በአንድ ነገር ብቅ ብሏል። በድርድሩ በምድርም በጦሩም እየተለበለቡ የሚገኙት የሽብር ቡድኖቹ ህወሓቶች ግራ መጋባት ውስጥ ገብተዋል። ጌታቸው ረዳ ዓለም ድረስልኝ እያለ ይገኛል። ከዚህ በተጨማሪ ጦር እስከ ማዝመት የሚደርስ እርምጃ እንዲወሰድ ነው ፍላጎቱ። ከዚህ መልእክት ጀርባ ያለው ሀቅ ግን ሌላ ነው። ጌታቸው ረዳ ድርድሩ ላይ ነጥብ ማስቆጠር ሲሳነው ተጨፈጨፍን፣ አለቅን፣ ድረሱልን እያለ ይገኛል። ይሄ እና አሜሪካ እንዲጮሁ የጠቀሱት ጥቅሻ መሆኑን መገመት አያዳግትም። የኢትዮጵያ መንግስት አገልግሎቶችን ለመመለስ በሚጠርበት በዚህ ወቅት ላይ ጌታቸው ረዳ ኡኡ በኢሳያስ ሰራዊት ህዝብ አለቀ፣ ስለዚህ እርምጃ ውሰዱ እያሉ ይገኛሉ። በድርድሩ ላይ ጌታቸው የያዘውን ሁሉ መደራደሪያ ነጥብ ኢትዮጵያ ተደራዳሪዎች ነጥብ አስጥለውታል። የኢትዮጵያ መንግስት የትግራይ መከላከያ ኃይል ተብዬው ትጥቅ ይፍታም፣ ለኤርትራ ደግሞ ለኢትዮጵያ ጦርም ከትግራይ ስጋት ስለሌለብን የኤርትራ ጦር ጉዳዩን ለኔ ተውት፣ ከትግራይ ይወጣል በማለት ማረጋገጫ የሰጠ መስሏል። እነ ጌታቸው ረዳ ኢሳያስን አናምነውም እያሉ ይገኛሉ። ጭራሽ የሌለ ድራማ እየፈጠሩ ህዝባችንን አለቀ በህዝብ መነገድና ማልቀስ ጀምሯል። እውነት ለመናገር ህዝብ ለመከራ የዳረጉት የዛሬ 2 ዓመት በጀመሩት ጦርነት መሆኑ የማይካድ ሀቅ ነው። የኢትዮጵያም የትግራይም ነቀርሳ ህወሓት መሆኑ የማይካድ ነው። የኢትዮጵያ ተደራዳሪዎች በመረጃና ማስረጃ ተጠናክረው ብቅ እንዳሉ እየታየ ይገኛል። በዚህም ነጌታቸው ረዳ ወደ ልቅሻት ዞረዋል። የኢትዮጵያ ሰራዊት በከፍተኛ ጥንቃቄ ተልእኮውን እየተወጣ ይገኛል። ጌታቸው እንደሚለው ከሆነ የተፈጠረው አንዳችም ከተማና መንደርን ማንደድ አልነበረም። ድርድሩ በኢትዮጵያ በኩል እውነትን ፍንትው አድርጎ የሚያሳይ መሆኑ ነጌታቸው ረዳን አበሳጭቷል። ለዲያስፖራ ተጋሮችም ተንደባለሉ አይነት መልእክትን በዚሁ በትዊተር ጥቅሻቸው ሰጥተዋል። የኢትዮጵያ መንግስት በድርድሩ በመሬት ላይ ያለው የጦርነት የበላይነት እያሸነፈ ይገኛል። ድርድሩ እስከ ፊታችን ሰኞ መራዘሙ ተጠቅሷል። በሌላኛው ጉዳይ ደግሞ ይህ ጦርነት ከተጀመረበት ጊዜ አንስቶ ህወሓቶች በተደጋጋሚ ጣታቸውን ሲቀስሩባቸውና ሲወነጅሏቸው የከረሙት ፕሬዝዳንት ኢሳያስ አፈወርቂ በአንድ ነገር ብቅ ብሏል። ይህም ህወሓትን አጥብቆ የሚያወግዝና የሚተች ሆኗል። የእሳቸው ንግግር የትግራይን ህዝብ ከአንድ ጎጥ የተውጣጣው አሸባሪ የትህነግ ቡድን ለይቶ ለማየት ተገቢ ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ አሳስበዋል። የኢትዮጵያ መንግስት የትግራይ ህዝብ ከመላው የኢትዮጵያ ህዝብ ብቻ ሳይሆን ከምስራቅ አፍሪካ ህዝቦች ጋር እንዲለይ በማድረግ በድህነት እንዲማቀቅ፣ በረሃብ እንዲሰቃይና አማራጭ የሌለው ተስፋ የጨለመበት ህዝብ አድርጎ በማስተዳደር ለዘመናት በሰራው ወንጀል እንዳይጠየቅ በህዝቡ መካከል መሽጎ ከሚገኘው የሽብር ቡድን ነፃ ማውጣት ግዴታ አለበት ሲሉ ፕሬዝዳንት ኢሳያስ አፈወርቂ መናገራቸውን ምንጮች ጠቁመዋል። መቀሌን የተመለከተ ጉዳይ ስናነሳ የዓለም ምግብ ፕሮግራም በትግራይ ክልል ለሚገኙ 500,035 ዜጎች የሚሆን የምግብ ድጋፍ መቀሌ ማድረሱን አስታውቋል። በኢትዮጵያ የዓለም ምግብ ፕሮግራም በትግራይ ለሚገኙ 535,000 ዜጎች የሚሆን የላከው ይህ የምግብ ድጋፍ ለተጠቀሱ ዜጎች ለቀጣዮቹ 2 ሳምንታት የሚሆነው ተብሏል። እስካሁን ድረስ 178,000 ለሚሆኑ ዜጎች ድጋፉን ማድረሱን ከኢትዮጵያ የዓለም ምግብ ፕሮግራም ማህበራዊ ትስስር ገጽ የተገኘው መረጃ ያመላከተ ሲሆን ተቋሙ አክለውም በአፋር፣ በአማራና ሶማሌ ክልሎች ተመሳሳይ የምግብ ድጋፍ በማቅረብ ላይ መሆኑን ጨምሮ ገልጿል። በሌላኛው አነጋጋሪ ጉዳይ የሽብር ቡድኑን ህወሓት ገመና ያጋለጠ አንድ መረጃ እናነሳለን። አሸባሪውና ወራሪው የህወሓት ታጣቂ ቡድን ከ40 በላይ በሚሆኑ የምዕራብ ጠለምት የአማራ ተወላጆች ላይ አሰቃቂና ዘግናኝ ግፍ መፈጸሙን የተመለከተ መረጃ የምናነሳ ይሆናል። በሰሜን ጎንደር ዞን በምዕራብ ጠለምት ማይጠብሪ በአደርቃይ አካባቢና በአደርቃይ ከተማ ከሐምሌ 5 ቀን 2013 ዓ.ም ጀምሮ ከ14 ወራት በላይ ወራሪው ቡድን በቆየባቸው አካባቢዎች ዘግናኝ የሆኑ ሰብአዊ፣ ቁሳዊ የንብረት ውድመት አድርሷል። በወራሪው የህወሓት ታጣቂ ቡድን ዘግናኝ ግፍ ከተፈጸመባቸው መካከል አንዱ ወጣት አብርሃ አለሙ ማይጠብሪ አካባቢ ነዋሪና እንደዚሁም የአማራ ተወላጅ ሲሆን ወገኖቻችን አንዋጋም በማለት ሸሽገን ነበር ሲል ያነሳል። ነገር ግን በጎረቤቶች አካባቢ መረጃ አስቀምጠው አፍነው እንደያዙት የተናገረ ሲሆን የአማራ ብልጽግና ናቸው በማለት በገመድ አስረው አንድ ቀን ሙሉ ፀሐይ ላይ እንደጣሉትና መሳሪያ አምጣ እያሉ ልብሱን አውልቀው እጅና እግሩን አስረው እንደደበደቡት ገልጿል። በደረሰበት ሰቆቃ ሁለት እጁን ተደብድቦ መመገብና ብሎም ደግሞ ስራ መስራት እንዳይችል ተደርጓል። ሌላኛው ግፍ የደረሰበት በምዕራብ ጠለምት ወረዳ የሰራኮ ቀበሌ 10ኛ ክፍል ተማሪ ወጣት አስፋው አለሙ በወቅታዊ ችግር ትምህርቱን አቋርጦ አርሶ አደር አባቱን እያገዘ ባለበት ሰዓት ለምን አትታገልም አንተ ባንዳ የህወሓት ንብረት ወስደሃል በማለት እጅና እግሩን አስረው በቢላዋም ጎኑን እየወጉ በሰደፍ እየቀጠቀጡ ፀሐይ ላይ እንደጣሉት አስረድተዋል። የጭካኔ ጥግ ከአንድ የሰው ፍጡር ለህዝብ ነጻነት እታገላለሁ የሚል ታጋይ የሚፈጸም አይደለም ብሏል ይህ ተበዳይ። ሌላኛው ችግር የደረሰበት ወጣት ደስታ ታከለ ሲሆን ለምን አትታገልም እያሉ ሲያሯሩጡት እንደነበር ገልጾ የአማራ ክልል መታወቂያ ይዛል በማለት በጠቋሚ ይዘውትን በመቀጥቀጥ ዘግናኝ ግፍ ፈጽሞበታል። ባንዳ፣ ሽፍታ፣ መረጃ ነህ በማለትም ተራ በተራ መደብደባቸው ተነግሯል። ልጆቻቸው ጉዳት የደረሰባቸው የምዕራብ ጠለምት ወረዳ የማይጠብሪ ነዋሪው አቶ አለሙ አበባው ሁለት ልጆቻቸውን ጨምሮ ከ40 በላይ የሚሆኑ የምዕራብ ጠለምት የአማራ ተወላጆች የአካል ጉዳት እንደደረሰባቸው ገልጸዋል። ልጆቻችን ለጦርነት አምጡ በማለት ከ40 ሺህ ብር በላይ እንደዘረፏቸውም ተናግሯል። በደረሰባቸው የአካል ጉዳት ሕክምና ድጋፍ መንግስት እንዲያደርግላቸው የጠየቁት እነዚህ ተበዳዮች በዚህ ዘግናኝና ሰቆቃ ሰዓት የኢትዮጵያ ጥምር ጦር ደርሶ ነጻ መውጣታቸውን አድንቋል። በመጨረሻም ይህ ነፍሰ በላ አሸባሪ ቡድን ከተከዜ እንዳይሻገር ከመንግስት ጎን ሆነው እንዲታገሉ ጠቅሰዋል። ውድ የመሃል ሚዲያ ቤተሰቦች ለሰዓቱ ያዝናቸውና ያጠናቀርናቸው ወቅታዊ አበይት ጉዳዮች እነዚህን ይመስሉ ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለመሃል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ እንደዚሁም የደወል ምልክቷን በመጫን በየወቅቱ የሚደርሰው መረጃ በአፋጣኝ እንዲደርሰው ያድርጉ ግብዣችን ነው። መልካም ጊዜ ይሁንላችሁ።